ወጥመድ ለምን አዘጋጀህ? እኔ ሳታማክረኝ ያደረግከው፣ ያውም ደግሞ እኔና እናቴ ላይ። እሺ ስለ እኔ አላስብክም ይባል ትወጣዋለች ብለህ አስብ ይሆናል፣ ግን ቢያንስ ለእናቴ አታስብም? ጥያቄ እየጠየቅኩህ እኮ ነው፣ መልስ ስጠኝ እንጂ። ልብ ድካም ሊያጋጥማት እኮ ይችል ነበር። በፍርሃት እዛው ባለችበት ልትሞት ትችል ነበር።
ማድረግ ነበረብኝ።
ምንድን ነው ማድረግ የነበረብህ? አንተ እኮ ብልህ ሰው ነህ። ሌላ መንገድ ማግኘት ትችል ነበር።
እናትሽ አማራጭ አልሰጠችኝም። ከዛ ደግሞ ሄደች። አንቺን ባልወስድሽ ኖሮ ደሚር ራሱ ያሳፍናት ነበር። ምናልባት አንቺንም ጨምሮ።
እና ይህንን ያደረግከው እኛን ለመጠበቅ ነው? የአንተ እቅድ ምንም ለውጥ አያመጣም።
እቅድ አይደለም ጀረን፣ ፍትህ ነው። ፖሊሶች ግራ ተጋቡ። አባትሽም ጥቃት ጀመረ። መቴ ያደረገውም ነገር ግልጽ አይደለም። ራስሽ በዓይንሽ አይተሸዋል። እናትሽ እውነቱን ከካደች ምንም ማድረግ አልችልም። መቼ ግን ይኸውልሽ፣ እናትሽ ዛሬ ካልመሰከረች ምንም አይነት አማራጭ አይኖረንም። ጀረን፣ ትክክለኛ ፍትህ እንዲሰጥ አትፈልጊም? ተሳስቻለሁ እንዴ? አንቺ አትፈልጊም? ጨካኝ እንደሆንኩ ልታስቢ ትችያለሽ። ግን አንድ ነገር አስታውሽ፣ ያደረግኩት ለሁላችንም ስል ነው። ጉዳት እንዲደርስብሽ አላደርግም መቼም። ይህን ደግሞ አንቺም ታውቂያለሽ። ይህን እንዴት ላስረዳሽ እንደምችል አላውቅም።
ኡሙት ዩሪኮግሉ በጣም ምክንያታዊ ሆነህ ነው የምትናገረው። በአንተ በኩል የምትለው ነገር ሁሉ ልክ ነው። ይሄ የመጨረሻ አማራጭ እንደነበር አውቃለሁ። የምትለው ነገር ይገባኛል። ግን ካሰብኩት ነገር አንጻር በጣም የተለየ ነው የሆነብኝ። ሁሉንም በማይሆን መንገድ ነው የተረዳሁት። ማየት በፈለግኩት መንገድ ብቻ ነው ያየሁት። ግን ዓላማህን ለማሳካት እኔ ላይ ተስፋ እንደምትቆርጥ ተረድቻለሁ።
አይሼ፣ ለቺቲን ልትሰጪው ትችያለሽ? እባክሽ ይህንን ውለታ ዋይልኝ እባክሽ።
እሺ።
ሌላ ምንም አማራጭ የለኝም ጀረን። እኔም እንደዚህ እንዲሆን አልፈለኩም።
ሁሉም ነገር እስከሚያበቃ ነበር የተባባልነው። ስለዚህ እናቴም ትመሰክራለች፣ አንተም በቀልህን ታገኛለህ። ከዛ ሁሉም ነገር ያበቃል። ከዛ በኋላ አንተም በራስ መንገድ ትሄዳለህ፣ እኔም ደግሞ እንደዛው። ተግባባን?
ተረዳኝ? ኡሙት ዩሪኮግሉ ተግባባን ወይ?
ገብቶኛል። ጀረን ጉምሻይ።
ሱሌማን ኡሳን ነው ስሙ። አንዴ ደረቱ ላይና ከጀርባ በኩል ሁለቴ በጥይት እንደተመታ ያሳያል። ሰውየው ሊያመልጥ ሞክሮ ነበር ማለት ነው። በስፍራው ሌላ ምንም የተገኘ መረጃ የለም።
እንዳለመታደል ሆኖ ምንም አይነት የጣት አሻራ ሆነ ዘረመል አልተገኘም።
እና ይሄ ሰውዬ ማን ነው?
ኮሚሽነር፣ ማንም ሰው ወደዚህ ጠፋብኝ ብሎ ሊያመለክት የመጣ ሰው የለም።
ቲያትር ቤት ውስጥ ነበር የሚሰራው። እዛ አይታችኋል?
የፖሊስ አባል ወደዛ ልከን እያጣሩ ነው።
ወንድሜን ምን ልጠይቀው ነው? ቆይ
መቴ፣ መጀመሪያ ጀረንን አግኛት። እሺ? ቺናር አንድ ጓደኛዋ ቤት እንዳለች ነግሮኛል። ያው ከኮሌጅ ጀምሮ ለነበሩ ጓደኞቿ በሙሉ አንድ በአንድ እየደወልክ ጀረን የት እንዳለች አጣራ።
ቺቲን ይህን ጉዳይ ጨርሰው በቃ አባዬ።
ቺቲን የእሷን ጓደኞች አያውቃቸው፣ ግን አንተ ታውቃቸዋል። ለአንተ መረጃ ሊሰጡ ይችላሉ። ደግሞ የምን ጭምልቅና ነው? በ2 ቀን ውስጥ ተቀይረሃል። ወደ ራስህ ተመለስ እንጂ።
በቃ መሄዴ ነው። ደህና ሁን።
እሺ፣ ቻው። መልካም ዕድል።
አመሰግናለሁ አይሼ።
ራስሽን ጠብቂ።
አንቺም።
እሺ የእንጀራ እናቴ፣ በእርግጥ ድርጊትሽ ጥሩ አልነበረም፣ ግን ደግሞ አሁን ሎተሪ ወጥቶልሻል። መልካም እድል። ደግሞ ራስሽን ጠብቂ። ያው በዚህ ሁሉ ገንዘብ ትጎሳቆያለሽ ብዬ አላስብም።
ደህና ሁን መቴ ወዴ።
እንኳን ደህና መጣህ አቶ ቺቲን። አቶ ደሚር ውስጥ እየጠበቀ ነው። ይገርማል። በቃ ጎምሻዮቹ እንደዚህ ናችሁ ማለት ነው።
ማታ እኔና ያንን ጨዋታ እንጫወታለን። ከዛ ጉምሻዎች እንዴት እንደሆኑ በደንብ አሳይሻለሁ።
ገና ከፖሊስ ጣቢያ መውጣት ነው። አእምሮውን ማስተካከል ያለብህ ይመስለኛል።
አይክፋሽ እንጂ አይሺ፣ ከአንቺ ጋር መጫወትና ጊዜ ማሳለፍ ለእኔ እረፍት ነበር አይደል? ጭንቅላቴ እንዲያውም በጣም እየነደደ ነው። ተመልከቺ እባክሽ።
የምርህን ነው? ቆይ ለምን በስርዓት አታወራም? በጣም ጥሩ ነገር ነው። እንደ ትልቅ ሰው እናውራ እንጂ ይሄ ምን አይነት አነጋገር ነው? የእንጀራ እናቴ ጉምሻዎች ዘይቤ ምናምን ምንድን ነው? እንደ በሽተኛ ነው እንደ ቆይ የምታወራው አንተ? በጣም ያስጠላል።
አይሺ ውዴ፣ ምን ሆነሻል? እንደምታስቢው እኮ አናዳጅ ሰው አይደለሁም አይደል?
አንተ ነህ እንደዚያ የምታስበው።
እሺ፣ አሁን ትንሽ ስራ አለብኝ። ማታ ስመለስ እንጫወታለን።
አባዬ እንዴት እንደዚህ አይነት ነገር ትጠይቀኛለህ? እውነት ግን ይህን ነገር ፈልገው ነው? እኔ ማድረግ አልችልም።
ለምንድን ነው የማትችለው?
ምን ማለት ነው አባዬ? ምን እየጠየከኝ እንደሆነ ግን ታውቃለህ አባዬ?
ጉቨን አሳጥረው። እሽ ቅጣት እኮ ነው። መፍራት አያስፈልግህም። የተሻለ ቅጣት ከፈለክ ችግር የለውም ልሰጥ እችላለሁ።
ከዚህ በላይ ምን የከፋ ቅጣት ሊኖር ይችላል አባዬ?
ዝም በል ጉቨን። ስማኝ ልጄ፣ ለቻይኖች መተግበሪያ ሽጠሃል። በሱ ጥሩ አድርገሃል። እንኳን ደስ አለህ። ግን ለሱ የጉምሻይን ድርጅት እንድናስይዝ ይፈልጋሉ። ይህ አይሆንም እና ደግሞ አንተን አውቁ። አንድ ነገር ልንገርህ፣ ቅጣትህን ተቀበልና ስራህን ጀምር። ከዛ ፍቅረኛህን ይዘህ ወደ ሻንጋይ ብትሄድ ይሻላል። እሺ?
ወደ ሻንጋይ?
አዎ።
አባዬ እስከ መጨረሻው እኔን ለማስወገድ እየሞከርክ ነው አይደል?
እንዴት ልጄ፣ አትርሳ፣ ሁሌም ከጎኔ ነው የምትኖረው። እሺ? ግን በዓለም ላይ አንድ ግዛት የሚባል ነገር እንደሌለ ልነግርህ እየሞከርኩኝ ነው። የራስህን ድርጅት መስርት እና እሱን አስተዳድር። ያው በእርግጥ የዛኔም በእኔ ስር ሆነ መሆን አለበት።
አባዬ።
ስማ፣ የት ነበርክ?
ይቅርታ፣ ባለፈው ሳምንት ጎማዎቹን አስቀይራቸዋለሁ ብዬ ነበር። ላስቀይር ሄጄ ነው። በዛ ላይ ደግሞ አጠቃላይ ጥገናም ተደርጎለታል። ለዛ ነው የቆየሁት።
እንዴ ብለኸኝ ነበር እንዴ? አላስታወስኩም።
አዎ፣ ግን በጣም በስራ ተወጥረ ስለነበረ ላስታውስ ይገባ ነበር። የኔ ጥፋት ነው። በጣም ይቅርታ። አይደገምም።
ከዚህ በኋላ እንዳይለመደ። ስማኝ፣ ጉቨንን የምትከታተለው ይሆናል። እያንዳንዱ እንቅስቃሴውን ታሳውቀኛለህ።
አባዬ።
ምን የምትናገረው ነገር አለ?
አይ ምንም የለም፣ ምንም የለም።
ጥሩ።
አልገባኝም። ቆይ ምን ተፈጥሮ ነው አቶ ደሚር? ችግር አለ እንዴ? አዲስ የሚያሰጋ ነገር ተፈጥሯል? ልትነግረኝ ትችላለህ?
ስለ እንደዚህ አይነት ነገሮች አትጨነቅ እሺ? እኔ ያልኩህን ብቻ አድርግ።
እሺ እንዳልክ አቶ ደሚር።
መሄድ ትችላለህ
እባክህ።
ልጄ። ምንም መፍራት አያስፈልግም። ስማ፣ ሁሌም ካንተ ጋር ነኝ። ታዲያ እንዳታሳዝነኝ እሺ?
ሰላም። ወንድም ሙት ነው የላከኝ። ስኳር እባላለሁ።
የአሊ ስኳር ነሽ አይደል?
አይ የአሊ ስኳር አይደለም።
ያው ኡሙት አንድ ስኳር የተባለች ልጅ ትመጣለች። ስትመጣ ወደ አሊ ክፍል ውሰጃት፣ ኮምፒውተሩን ታይለታለች ብሎኝ ስለነበረ ነው። ለዛ ነው እንደዛ ብዬ ጠራሁሽ። እንኳን ደህና መጣሽ የኔ ልጅ።
እሺ ገብቶኛል።
ነይ ግቢ፣ ነይ ግቢ፣ ግቢ።
አመሰግናለሁ።
በጣም ጥሩ። ነይ ወደዚህ፣ በዚህ ጋር ነው።
ነይ፣ ይኸውልሽ ልጄ፣ አንቺ እዚህ ቁጭ በይ፣ እኔ ደግሞ የሚበላ ነገር አመጣልሻለሁ። እሺ?
አመሰግናለሁ።
በይ።
እሺ። እስቲ ማን ምንና ከማን ጋር እያደረገ ያለውን ነገር እኔ
እማዬ፣ ይሄ ማታ የምትወስድ መድኃኒትሽ ነው አይደል?
አዎ ልጄ፣
ምናልባት ካስፈለገሽ ብዬ ሌሎቹን ወስጃቸው ነበር። የምትፈልጊው ካለ ንገሪኝ።
አመሰግናለሁ፣
ምንም አይነት ነገር ከጠፋ አለያም የሚያስፈልግሽ ነገር ካለ እኛ እናመጣልሻለን።
አመሰግናለሁ ልጄ። በመጨረሻም ጭንቀት ቀሏል። ደስ ይላል። በጣም አስቸግሬህ ነበር። በጣም ግትር ሰው ነበርኩ። ይቅርታ አድርግልኝ። ግን እውነታው ሲወጣ እኔም ልክ ያንተን ያህል እፎይታ ይሰማኛል።
አመሰግናለሁ። እጅግ በጣም አመሰግናለሁ። አመሰግናለሁ።
እማዬ፣ ከዚህ በላይ አንዘግይ፣ እንሂድ።
አቤት ስኳር፣
አሁን ስራ ላይ ነኝ። በነገራችን ላይ አሊ የት ነው ያለው?
ማታ ይዤው እመጣለሁ ብዬ ተስፋ አድርጋለሁ። እሺ፣
እሺ። እንግዲህ መቴ ጉምሻይ በራሱ መኪና ወጥቶ ሄዷል። እየተከታተልኩት ነው። ጉቨን ግን የት እንዳለ አላውቅም።
መቴን ነው የምንፈልገው። እሱን መከታተል እንዳታቆሚ። እሺ፣
እሺ በቃ በኋላ እንገናኛለን።
እሺ፣ ቻው። አመሰግናለሁ። እሺ፣ ከዚህ በኋላ ለተወሰነ ጊዜ እዚህ ነው የምትሆኑት። ኮሚሽነር ጉልጄ አንቺን የምጠብቅሽ ይሆናል።
አንተ አትመጣም እንዴ?
አይ፣ እኔ እመጣለሁ። ከጤና ምርመራው በኋላ ከጎንሽ እሆናለሁ። የአቶ ደሚር ሰዎች ምንም ነገር እንዳይጠረጥሩ ይህንን ማድረግ አለብን።
እሺ ነይ እማዬ።
አሊን የት ነው የወሰድሽው?
ስለ እሱ አትጨነቅ፣ እኔ እሱን ጠብቀዋለሁ።
ጉልጄ፣ ለሁሉም ነገር በጣም አመሰግናለሁ። አንቺ ከጎኔ ስላለሽ ደስተኛ ነኝ።
ይሄ የጤና ምርመራ ብዙ ሰዓት አይፈጅም አይደል? ግን መጥፎ ስሜት የተሰማኝ ነው።
ብዙ ሰዓት አይፈጅም፣ አታስብ። ግቢ።
አቤት። ማንን እያወራች እንደሆነ በፍጥነት አጣራና ለእኔ አሳውቀኝ። አፍጥነው።
አባቴ፣ የኔ ውድ አባት፣ ከመሄዴ በፊት እንድትመርቀኝ እፈልጋለሁ። ለዚህ ብዙ ጊዜ ጠበቅን፣ በጣም ብዙ። አንተም በጣም ታግሰሃል። በእኔ ላይ ያለ እምነት ከፍ ያለ እንደሆነ አውቃለሁ። ለእያንዳንዱ እስትንፋሶችህ በጣም አመሰግንሃለሁ። ሁልጊዜም የጥንካሬ ምንጭ አንተ ነህ፣ አንተ ብቻ። ከልጅነቴ ጀምሮ በአንተ ፊት ሳፍር ቆይቻለሁ። ለአንተ ፍትህ ማስገኛ ቃላቶች እኔ አፍ ውስጥ ነበሩ፣ ግን መናገር አልቻልኩም። የዛን ዕለት በአቃቢ ሕጉ ፊት ብናገር ጥሩ ነበር። ምናልባት እነዚህን ሁሉ ዓመታት አልጋህ ላይ በሰላም መተኛት ትችል ነበር። አሁን ትንሽ ነው የቀረው፣ ትንሽ ነው የቀረው አባዬ። ከሰዓታት በኋላ ላንተ የገባሁልህን ቃል ፈጽማለሁ አባዬ። ለኡትኩም እንደዛው፣ እሱም ባለበት ሰላምን ያገኛል። ሁለታችሁንም አኮራችኋለሁ። ከተወሰኑ ሰዓታት በኋላ ቃሌን እወጣለሁ። አንተ የሚገባህን ፍትህ ታገኛለህ። ልክ ሁሌም ስንመኘው እንደነበረው ደስተኛ እና ነፃ ሰዎች እንሆናለን። ብቻ አንተ በእኔ ላይ ያለህ ጽኑ እምነት እንዳለ ይቆይ የኔ ውድ አባት። በጣም ነው የምወድህ አባዬ፣ የኔ ልዩ አባት፣ እወድሃለሁ። አይዞህ የኔ አባት።
ደህና ነህ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ተቀመጭ እንጂ። አንቺ ግን እንዴት ነሽ?
ያው በጣም ደስተኛ ነኝ። እድሜ ላክስት ሁሉንም ነገር አምጥታልኛለች። በጣም እየተንከባከበችኝ ነው።
እሷ እንደዚህ ናት። ደግሞ ይሄም ቤትሽ ነው። እሺ።
ግን ስራውንም እየሰራው ነው። ስለዚህ አትጨነቅ።
በጣም ጥሩ። ያስቸገረሽ ነገር አለ እንዴ?
አረ በጭራሽ፣ ሁሉንም ነገር እየተወጣሁት ነው። ምንም አይነት ለውጥ ካለ አሳውቅሃለሁ።
እሺ እንግዲህ በተለይ ደግሞ ደሚርና መቴ ወደ ፖሊስ ጣቢያ እንቅስቃሴ ካደረጉ አሳውቂኝ።
እሺ፣ በሚገባ።
በጣም ወሳኝ ነገር ነው። አመሰግንሻለሁ።
ምንም ችግር የለውም።
ወንድሜ ምን አደረግ?
ፖሊስ ጣቢያ ነው ያለሁት። ጉቨንም ቃሉን እንዲሰጥ ጠርተውታል። ማለቴ እናቱን ከዚህ በፊት አግኝቷት ያውቃል ወይም ደግሞ አያውቅም በሚለው ላይ።
አቃቢ ሕግ ጉቨንንም ወደ ፖሊስ ጣቢያ ጠሩት። ኮምፒውተሩ ላይ ይታያል። ስልኩን ይዞ አልሄደም እንዴ?
አላውቅም፣ ምናልባት ይሆናል። ስለዚህ ነገር አላወኩም ነበር።
አይ ራሲትንም ጠይቀዋል?
አልጠየኩትም፣ እጠይቀዋለሁ።
እንኳን ደህና መጣሽ። በዚህ በኩል።
በቃ አሁን ስልኩን መዝጋት አለብኝ። ቻው፣ እደውልልሃለሁ።
ይኸውልህ ስማኝ ቼቲን፣ መኪናውን የማይሆን ቦታ ነው ያቆምነው። ምንም ደስ አላለኝም። አንተ ሂድና አይተውና።
አይ ምንም ችግር የለውም አይመስለኝም። አቶ ጉቨን።
አይ እርግጠኛ ነኝ ይኖረዋል። ሂድና ውጭ ሆነህ ጠብቀኝ።
እሺ አንተ እንዳልክ።
ጉቨን።
እህቴ ዛሬ ፖሊሶች መጥተው እናቴን በተመለከተ ቃል እንድሰጥ ነግረውኝ ነው እዚህ ጠርተውኝ ነው። ምንም አልገባኝም። አንቺም ለዛ ነው የመጣሽው እንዴ?
ጉቨን፣ እማዬ ተገኝታለች። አሁን ውስጥ ነው ያለችው።
ምን? የምርሽን ነው እህቴ? እህቴ ግን የእውነትሽን ነው? እዚህ ነው ያለችው? እስኪ ንገሪኝ፣ እናታችን እዚህ ቅርብ ነው ያለችው? እና እንዴት ናት? እንደ ድሮ ናት? ግን በእርግጥ ታረጅ ይሆናል። በጣም ተለውጣለች እንዴ? እኔ እንዴት ላያት እችላለሁ?
ና ከኔ ጋር።
እሺ ስኳር፣ አመሰግናለሁ። መሄዴ ነው አክስቴ።
ልጄ በጣም ጥድፊያ ላይ ነህ። ቆይ ምን ተፈጥሮ ነው? አዲስ ነገር አለ እንዴ ልጄ? የተጨነክ ትመስላለህ።
ጥሩ ነገሮች እየተፈጠሩ ነው፣ አታስቢ። ውብ ነገሮች እየተከናወኑ ነው። በኋላ ላይ እነግርሻለሁ። እሺ
ልጄ። ይኸውልህ ዓይንህ ቀልቷል። ስታለቅስ እንደነበር በደንብ ያስታውቃል። አባትህን ልታናግረው ገብተህ ነበር። ለእኔም አልነገርከኝም። በጣም እያስጨነከኝ ነው።
አትዘኝ፣ እሺ አትዘኝ። ይሄ ደስታ ነው። በደንብ ጸልይልኝ አክስቴ። በኋላ ላይ ሁሉንም ነገር እነግርሻለሁ።
የእኔ ውድ ልጅ፣ በየቀኑ ነው የምጸልይልህ። ለአንተ ሳልጸልይ የሚያልፍ አንድም ቀን የለም። ለማንኛውም ፍጠንና ሂድ፣ በል ሂድ። ምንም ያህል ብሞክር አንድም ቃል ካፍህ እንደማይወጣ እርግጠኛ ነኝ።
የኔ ውድ አክስት፣ የኔ ውድ፣ የኔ ተወዳጅ
ልጄ፣ ልጄ፣
አክስቴ፣ ጥሩ ነገሮች ናቸው የተፈጠሩት። እሺ፣ እሱም ብቻ እወቂ። እሺ፣
እብድ ልጅ ደግሞ ታስለቅሰኛለህ። በልሂድ፣
አንቺ ስላለሽን ደስተኛ ነን።
በልሂድ። ፈጣሪ በመንገድህ ሁሉ ይከተል።
ወይዘሮ ሜራል፣ ምንም መፍራትም ሆነ መጨነቅ አያስፈልግሽም። አሁን ላይ ከመቼውም ጊዜ በላይ ደህንነቱ የተረጋገጠ ቦታ ላይ ነው ያለሽው። በነገራችን ላይ ቺናር ድሮ ጓደኛዬ ነበር። ስለዚህ አንቺን ለመርዳት የተቻለኝን ሁሉ ነገር አደርጋለሁ።
ይቅርታ፣ ለ5 ደቂቃ እናቴን ማናገር እችላለሁ?
አዎ ይቻላል።
አመሰግናለሁ እማዬ። ማን እንደመጣ ተመልከች።
እማዬ፣ እማዬ ነሽ? በድጋሚ ልትዩ ትችያለሽ እማዬ?
ልጄ፣ የኔ ጉቨን።
እንኳን ደህና መጣሽ።
አመሰግናለሁ።
ትንሽ አርፍደሻል።
ሰው እየተከተለኝ አለመሆኑን ማረጋገጥ
ይገባኛል። ጥሩ ነው ያደረግሽው። ይኸውልሽ፣ ያንቺ ልክ እንደተስማማ ነው ሙሉ ገንዘቡ ነው። ለሁሉም ነገር አመሰግናለሁ። ለእርዳታሽ አመሰግናለሁ።
ምንም አይደለም ቺናራ፣ የሁሉ ገንዘብ አያስፈልግም ነበር እኮ። ደሚር በጣም ብዙ ገንዘብ ሰጥቶኛል። ስለዚህ ይሄኛው አስፈላጊ አልነበረም።
እንዳይከተልሽ ያንን ገንዘብ አሁን እንዳታወጪ። ይሄ ቪዲዮን ስላጋራሽ ነው። ከመጀመሪያውም ለአንቺ በትክክል የሚገባ ገንዘብ ነበር። እኔ ጋር ተቀምጦ ነው እንጂ ገንዘቡ ሁሌም ያንቺ ነው።
ቺናር፣ እስከ መጨረሻው ራሴን መቆጣጠር አልቻልኩም። ከደሚር ሹፌር ከሆነው ከቺቲን ፍቅር ይዞኛል። አንተ ሹፌሩን ታውቀዋለህ አይደል?
አዎ፣ በደንብ አውቀዋለሁ። ያ ነገር ምንም አላስደሰተኝም።
አውቃለሁ ቺናር፣ አውቃለሁ። በደሚር አቅራቢያ ካሉ ሰዎች በሙሉ መራቅ እንዳለብኝ አውቃለሁ፣ ግን አልቻልኩም።
ሉና፣ አንድ የመጨረሻ ነገር ልጠይቅሽ።